ተረጋጊ እህቴና እኔ ጥያቄዎቹን ስጠይቅሽ አንቺ መልሽልኝ። እሺ?
እሺ።
ከኢማራት አሁን አንቺ ከኢማራት ከሄድሽ፣ ከዱባይ ከሄድሽ ስንት ጊዜ ሆነሽ? ወደ ኢትዮጵያ ከገባሽ ስንት ጊዜ ሆነሽ ከገባሽ?
በ22 በእኛ ማለት ዛሬ ስንት ነው? በ22 በእኛ በኢትዮጵያ 2 ወር ያሳለፍኩት።
2 ወርሽ።
2 ወር አለፈኝ ማለት ነው። 2 ወር አዎ።
ኢትዮጵያ ከገባሽ አሁን 2 ወርሽ ነው። ኢንተርኔቷ ነው ኔትወርኳ ያዛት መሰለኝ።
2 ወር 2 ወር ከ2 ሳምንት ማለት ነው። በእኛ በ22 ነው ያዝኩ። በ22 በእኛ ባለፈው ያለፈው 2 ወር ሞላው። አሁን ዛሬ 5 አይደለ? እዛ ጋ 8 አለሽ። 2 ወር ከ2 ሳምንት ማለት ነው።
2 ወር ኢትዮጵያ ከገባሽ 2 ወር ከ2 ሳምንትሽ ነው።
አዎ።
2 ወር ከ2 ሳምንት። ስምሽ ማን ነው?
ነፃነት።
ሙሉ ስምሽን ንገሪኝ እህቴ።
ነፃነት ተስፋይ፣ ነፃነት ተስፋይ ኃይለ ስላሴ።
እሺ፣ የልጅሽ ስም?
አሜናዊት እሙን።
አማናዊት።
አሜናዊት እሙን።
አሜናዊት እሙን እሙን።
እሙን እሙን።
እሙን። እሺ፣ አሁን አንቺ ዱባይ የኖርሽው ስንት ዓመት ነው?
ኧረ በአዲስ ነኝ የሄድኩት። ገና ነሐሴ እኮ ነው የሄድነው። በቋቁመን ነሐሴ በመስከረም ነው የሄድነው። አዲስ ነው። በአንድ ወር።
የኖርሽው?
2 ወር ዱባይ 2 ወር ከምናምን ወደ 3 ወር ማለት ነው።
3 ወርም በለው በቃ።
እሺ፣ 3 ወር በይ።
ባለቤትሽ ሲያመጣሽ ያመጣሽ በአንድ ወር visit ቪዛ ነው?
አዎ፣ አንድ ወር ነበር። ከዛ ልክ እንደመጣን ተጣላን፣ ጥሎኝ ጠፋ፣ block አረገኝ። በቃ የት እንዳለም የት እንደሆን ልጄ ራሴ ይዣት ነበር ማኖረው።
ከስንት ካመጣሽ አንድ ቤት ስንት ቀን ኖራችሁ ነው ተጣልታችሁ block አድርጎ ቤት ጥሎ የጠፋው?
አረ ሳምንትም አልሞላንም። ልክ case ነበረና እዛ ሄጄ ያልሆነ ነገር ሳቅ በቃ በዛ እንትን ሆነ። ከዛ እኔ ራሴ ልጄን ይዤ ያለን እንትን አድርጌ እንትን እያልኩ ነበር። ለመታወቂያ መሰሪያ ለራሱ ከሰው ተበድሬ ነው አስልኬ ከኢትዮጵያ ያሰራሁት መታወቂያ ለልጄ ብዬ ማለት ነው።
ስለዚህ ከኢትዮጵያ ብር አስልከሽ ለአንቺና ለልጅሽ ኢቃማ አሰርተሽ ሺሻ ቤት ካፍቴሪያ መስተንግዶ መስራት ጀመርሽ።
እኔ ብቻ ነው ያሰራሁት። ልጄ ገና በእኔ ስር እንዳረጋት ብዬ፣ በእኔ ስም ላረጋት ብዬ የእኔ ብቻ ነው የተሰራ በውጭ ማለት ነው። 8,000 ብር ከፍዬ እኔ ከዛ በእኔ ስም ላረጋት አስብ 8,000 ድርሃም፣ 8,000 ድርሃም።
አስመጥተሽ ከቤተሰብ?
አዎ፣ ተበድሬ አበድሩኝ ብዬ ማለት ነው።
ኢቃማ ባሰራሽ ገና 2 ወር ሳይሞላ ነው ማለት ነው የተያዝሽው?
አዎ፣ ኢቃማ አሰርቼ change status ተቀይሮ medical አርጌ አሸራ አርጌ ID ለመቀበል ነበር የምጠብቀው። በቃ ID ነበር ሁሉ ጨርሼ ማለት ነው። ይህንን የ case የተፈጠረ
ብቻ ከቀረሽ እኮ አንቺ ህጋዊ ሰው ነሽ። ለምንድን ነው ፖሊስ የሚይዝሽ? ወይስ የምትሰሪበት ቦታ ስፖንሰርሽ ሌላ፣ የምትሰሪበት ሺሻ ቤት ካፍቴሪያ ሌላ?
አዎ፣ እንደዛ ነበር። ስፖንሰሬ በውጭ
በ visit ቪዛ ከነ ልጇ ይዟት መጣ፣ አመጣት ከነ ልጇ። ባመጣት ከነ ልጇ በሳምንቱ ከባለቤቷ ጋር ተጋጩና ስልኩን ዘግቶ ጠፋ ከቤት በሳምንቱ። ከዛም እሷ እንግዲህ በማታውቀው ሀገር ግራ ገባት፣ የምትሆነውን አጣች። ሰዎች አማከረች እና ከቤተሰቦቿ ከዘመድ አዝማዶቿ ተበድራ 8,000 ድርሃም ከኢትዮጵያ ተልኮላት ኢቃማ አሰራች። እና ያው ID card ኡ እጇ ሳይገባ process ላይ እያለ ያው ኑሮን ለማሸነፍ ልጅ ይዛ ነው በሰው ሀገር አየር ላይ ጥሏት የጠፋው። ስለዚህ መስራት፣ መብላት፣ የቤት ኪራይ መክፈል ስላለባት ሺሻ ቤት፣ ሀበሻ ቤት፣ ካፍቴሪያ ትቀጠራለች። በመስተንግዶ እየከፈለች ልጇን ለጎረቤት ታስቀምጥና 2 ወር እንደሰራች ሺሻ ቤቱ በፖሊስ ተጠቁሞ መጥተው ድንገት ሰብረው ገብተው ሙሉ አፈሷቸው እና እባካ ገና ኢቃማዋ process ላይ ነበር ማለት status change አድርጋ አሻራ ሰታ medical አድርጋ ID ው መቀበል ነበር የቀራት። የመጨረሻው step ላይ ነበር የነበረችው። እናም ፖሊስ መጥቶ ሰብሮ ሲለቅማቸው እያለቀሰች እየጮኸች ኡኡ ልጅ አለኝ፣ ኡኡ ልጄን ጎረቤት አስቀምጬ ነው የመጣሁት፣ ኡኡ ልጄን ላምጣ ስትል አንቺ እብድ ነሽ ምንም ልጅ የለሽም ብለው አፋፍሰው ወስደው እስር ቤት አስገቧት። እስር ቤት 2 ሳምንት ስታለቅስ ስትጮህ እብድ ናት፣ ጤነኛ አይደለችም፣ ምንም ልጅ የላትም ብለው አላመኗትም። ወደ ሀገሯ ሸኟት። So እስር ቤት እያለች ፖሊሷን ለምና ይቺ ልጅ ጎረቤት ልጇን ያስቀመጠቻት ጋር ደውላ ነበረ። በደወለች ሰዓት የእህቷን ስልክ የኢትዮጵያ ስልክ ሰጥታት ነበር ለልጅቷ። አሁን እቺ እናት ኢትዮጵያ ከገባች 2 ወሯ ነው እና ልጇ ሰው ጋር ናት፣ ጎረቤት ጋር ናት። እስካሁን 2 ወር ሙሉ ልጇ በእናቷ ናፍቆት፣ የ4 ዓመት ከምናምን ልጅ ናት። በእናት ናፍቆት ምግብ መብላት አቁማለች። እማዬ አትመጪም እንዴ ከስራ እያለች እናቷን እየጠበቀች ነው። So ልጅቷ ደግሞ ልጅቷን ለመላክ እንግዲህ ኤምባሲ ሄጄ በር ላይ አላስገቡኝም ነው ያለችው።